ክፍል 23። አብዮታዊ ዘመቻ መምሪያ ከላይ ከተጠቀሰው መልእክት ጋር አዲስ የቦታ ምድብ ዝውውር አድርጓል። ይኸውም ኮሎኔል አብዱላሂ ዑመር በኋላ ብርጋዴር ጀነራል የአንበሳው ሦስተኛ ክፍለ ጦር አዛዥ ሲሆኑ፣ ኮሎኔል ውበቱ ጸጋዬ በኋላ ብርጋዴር ጀነራል የ508ኛ ግብረ ኃይል ጦር ግንባር ዘመቻና ትምህርት መኮንን ሆነው ተመድበዋል የሚል ነው። ለእኔ ይህ የሥራ ምደባ ግዳጁን ለመወጣት አስቸጋሪ አይደለም። ከከረን ከተማ ጀምሮ እስከ ናቅፋ በር በተደረገው ዘመቻ የዚሁ ንዑስ ግብረ ኃይል አዛዥ ሆኜ ስለሠራው የአካባቢው ዕውቀት በሚገባ አለኝ። ለማናቸውም ሁለታችንም በአስቸኳይ አዲሱ ሥራችንን ተረክበን እንቅስቃሴያችንን ቀጥለናል። አብዮታዊ ዘመቻ በላከው ትዕዛዝ መሠረት ኮሎኔል ገብረ ክርስቶስ ቡሊ ከተወሰኑ መኮንኖች ጋር ናቅፋ ግንባር በሄሊኮፕተር መጡ። ከሰዓት በኋላ በ15:00 ሰዓት ላይ ብርጋዴር ጀነራል አስራት የክፍለ ጦር አዛዦችና የመድፈኛ አዛዦች ወደ ማዘዣ ቦታ እንዲመጡ ቴሌግራም እንዳደርግ ትዕዛዝ ሰጡኝ። መኮንኖች በትዕዛዙ መሠረት በ16 ከ30 ሰዓት አሸዋ ገበታ ክፍል ደረሱ። ጀነራል አስራት በአሁን ሰዓት ያለውን የግንባር ሁኔታና የሰራዊቱን ዝግጅት ባጭሩ እንድገልጽ አዘዙኝ። ሜጀር ጀነራል ኃይለ ጊዮርጊስ ኃይለ ማርያም የጦር ኃይሎች ኤታማዦር ሹምም በስብሰባው ላይ ተገኝተዋል። በትዕዛዙ መሠረት አጠቃላይ ሁኔታውን ገልጬ ከጨረስኩ በኋላ ወደ ቦታዬ ተመለስኩኝ። ከኔ በኋላ ብርጋዴር ጀነራል አስራት የግል ግምገማቸውን ለተሰብሳቢው መግለጫ ሰጥተዋል። ኮሎኔል ገብረ ክርስቶስ የአብዮታዊ ዘመቻ መምሪያን ዕቅድ ተናግረው የመጡበትን ጉዳይ እንዲገልጹ ለሜጀር ጀነራል ኃይለ ጊዮርጊስ መድረኩን ሰጡ። የለም አንተው ግለጸው ብለው ትዕዛዝ ሰጡና በኮሎኔል ገብረ ክርስቶስ ሰብሳቢነት ውይይቱ ተጀመረ። ይኸውም ናቅፋን ለመያዝ ከህዳር ወር 1971 ጀምራችሁ እስካሁን ድረስ መራራ ውጊያ በማድረግ ብዙ ጀግኖች ወድቀዋል። ከተማዋን መያዝ ግን አልተቻለም። እንደተመለከትነው በብዙ አቅጣጫዎች የማይናቁ ስልት እየተጠቀማችሁ በጠላት ላይ ወደር የሌለው ጉዳቶች አድርሳችኋል። እንዲያውም ጠላት ተስፋ ከመቁረጡና በውጊያው ከመሰላቸቱ የተነሳ ናቅፋን ለመልቀቅ ወስኖ ነበረ። ነገር ግን በእኛ በኩል ማጥቃትን በማቆማችንና ጊዜ ስለሰጠነው ሐሳቡን ለውጦ የወገን መከላከያን በድጋሚ ለመስበር በዝግጅት ላይ ነው። በእርግጥ የእኛ ሰራዊት በእልህ ገትሮ በመዋጋቱ ከፍተኛ እልቂት ስለደረሰበት ለጊዜው ማጥቃቱን አቁሟል። ስለዚህ አብዮታዊ ዘመቻ መምሪያ የራሱን ዕቅድ ከመናገሩ በፊት አዛዦች ለወደፊቱ ናቅፋን ለመያዝ ያቀዳችሁት ስልትና ሐሳብ ካለ ብትገልጹልን በማለት ለግብረ ኃይል አዛዥና ለክፍለ ጦር አዛዦች መድረኩን ከፍተዋል። ከአዛዦች የተሰነዘረው አስተያየት እንደሚከተለው ነው። ከሁለት ክፍለ ጦር ያላነሰ ጦር ይጨመርልን፣ እስካሁን ሙከራ ባልተደረገባቸው ቦታዎች ማጥቃት ብንሰነዝር፣ የአየር ወለድ ጦር በናቅፋ ጀርባ ቢዘልና 508ኛ ግብረ ኃይል ባለው ኃይሉ አሁን ከሚገኝበት ቦታ ተነስቶ ማጥቃት ቢሰነዝር፣ በሞቱትና በቆሰሉት ምትክ ተሰጥቶን አንድ ዕድል ተፈቅዶልን ማጥቃት ብንሰነዝር። የአዛዦች ሐሳብ ከተደመጠ በኋላ ኮሎኔል ገብረ ክርስቶስ ቡሊ የአብዮታዊ ዘመቻ መምሪያ ውሳኔ እንደሚከተለው ገልጸዋል። አሁን ባላችሁ የተመናመነ ኃይል ማጥቃት እንደማትችሉ ግንዛቤ አለ። የተጠየቀውን ተተኪ ጦርም አብዮታዊ ዘመቻ መምሪያ መስጠትም አይችልም። ከጠላት ጀርባ የአየር ወለድ ጦር ይዝለል ለተባለው በአሁኑ ሰዓት በንጉሱ ዘመን የተቋቋመው የአየር ወለድ በሻለቃ ተቋም እንኳን ተዘጋጅቶ የሚገኝ ጦር አይደለም። የድሮውን አየር ወለድ ጦር የወሰድን እንደሆን ከዚህ በፊት በነበረው ተከታታይ አውደ ውጊያ ከግዳጅ ውጭ ሆኗል። ቢኖሩም በዕድሜ የገፉ፣ በአካል ብቃታቸው ዝቅተኛ የሆኑና ለእርሾነት የምናውላቸው ናቸው። ስለዚህ የአየር ወለዱ ጦር ማግኘት ጉዳይ የሚታሰብ አይደለም። ማጥቃቱን ለመቀጠል ሁለት ክፍለ ጦር ይሰጠን ለተባለው በትርፍ የያዝነው ኃይል በእጃችን ስለሌለ የተጠየቀውን ኃይል መላክ አንችልም። ስለዚህ በእኛ በኩል በሚገባ ተጠንቶ የቀረበው ዕቅድ አንድ ጠንካራ ልምድ ያለው ክፍለ ጦር በጠንካራ አዛዥ የሚመራ፣ በኤርትራ ምድር ወደር የሌለው ውጤት ያስመዘገበ፣ የሻዕቢያንና የጀብሃን ቅስም የሰበረውን ጦር በናቅፋ ጀርባ በማስረግ የአጥፍቶ መጥፋት ግዳጅ እንዲፈጽም ማድረግ ነው። በተጓዳኝ 508ኛ ግብረ ኃይል ባለው ኃይሉ ከዚህ ጦር ጋር ተባብሮ ማጥቃቱን በናቅፋ ላይ ይሰነዝራል የሚል መሆኑን ገለጹ። ከእንግዲህ ወዲህ ዝግጅታችሁን አጧጥፉ፣ የአፈጻጸሙን ተከታታይ ትዕዛዝ ወደፊት እናስከትላለን። ከአሁን በኋላ ከሚስጥር አጠባበቅ ደረጃ ምክንያት ጥያቄ አልቀበልም ብለው ውይይቱን ደምድመው በ18:00 ሰዓት ላይ ወደ አስመራ ቡድኑን ይዘው ተመልሰዋል። በሚቀጥለው ቀን በጀግናው በ503ኛ ግብረ ኃይል በኮሎኔል ካሳ ገብረ ማርያም የሚመራው ከላይ የተጠቀሰውን የአጥፍቶ መጥፋት ግዳጅ suicide mission የሚፈጽመው የእዝ ቡድን በሄሊኮፕተር ናቅፋ በር ጀርባ አረፈና ከአብዮታዊ ዘመቻ መምሪያ ተልከው የመጡ መሆኑን ለ508ኛ ግብረ ኃይል አዛዥ በዝርዝር ገለጹ። ወዲያውኑ ግዳጁን የሚፈጽሙበትን መቃረቢያና መጠጊያ መንገድ ለማየት በአንድ ኦራል መኪና ከእዝ ምድባቸው ጋር ወደ ቦታው ተነቃነቁ። ከኮሎኔል ካሳ ገብረ ማርያም ጋር የእሳቸው ምክትል አዛዥ ኮሎኔል ሰይፉ ወልዴ የዚሁ ቡድን አባል በመሆን አብረው ከአስመራ መጥተዋል። እኔም የግብረ ኃይል ዘመቻ መኮንን እንደመሆኔ መጠን ቡድኑ የመጣበት ግዳጅ ተገልጾልኛል። ከኮሎኔል ካሳ ጋር የመጣው አንድ ሲቪል ልብስ የለበሰ፣ ቁምጣ የታጠቀ፣ ሸበጥ ጫማ ያደረገ፣ ጸጉሩ ረዥም፣ በአፉ የጥርስ ማሞጫ እንጨት የያዘ፣ ጸጉሩን በጋቢው የተከናነበ ከእርሳቸው ጋር አብሮ ጋቢና ውስጥ ገብቶ ወደ ቅኝቱ ቦታ ተቻኩለው ተነቃነቁ። ይህ ሲባል ሰውየው መንገድ የሚመራ፣ ቀደም ሲል ለመንግስት እጁን የሰጠ፣ ከፍተኛ ቦታ የነበረ የሻዕቢያ ባለስልጣን ነው። መንገዳቸው ከ508ኛ ግብረ ኃይል ቀኝ ግንባር ጠርዝ በሚገኘው ገመገም ሸለቆ በሚባለው መቃረቢያ መንገድ ነው። ይህ ሸለቆ ናቅፋ ጀርባ ድረስ ማለትም አልጌና መንገድ ድረስ የሚያቃርብ ሲሆን ሸለቆ በጋ ከክረምት የማይደርቅ ውሃ ወንዝ አለው። እኛ የምንገኘው 508ኛ ግብረ ኃይል ማዘዣ ቦታ ነው። ከ4 ሰዓት ቅኝት በኋላ ኮሎኔል ካሳ ገብረ ማርያም የእዝ ምድባቸውን ይዘው ጀነራል አስራትን ሳይሰናበቱ ወደ ከረን አቅጣጫ ጉዟቸውን ቀጠሉ። ከ2 ቀን በኋላ የአብዮታዊ ዘመቻ መምሪያ የውጊያ ትዕዛዝ ለጀነራል አስራት ደረሰ። የውጊያውም ጽንሰ ሐሳብ እንደሚለው በነገው ቀን በናቅፋ ግንባር ሙሉ ማጥቃት ይደረጋል። በተጓዳኝ ጀግናው ኮሎኔል ካሳ ገብረ ማርያም የሚመሩት 503ኛ ግብረ ኃይል ከ508ኛ ግብረ ኃይል ቀኝ ክንፍ በሚገኘው ገመገም ሸለቆ ሙሉ ኃይላቸውን ይዘው በመነቃነቅ የናቅፋ አልጌናን መንገድ በመቁረጥ ጠላትን ከጀርባው ይመቱታል። በተጓዳኝ 508ኛ ግብረ ኃይል አካሎች ሶስተኛ ክፍለ ጦርና 17ኛ ክፍለ ጦር ካሉበት ምሽግ ተነስተው በህብረት ናቅፋ ከተማ ላይ ማጥቃት ይሰነዝራሉ። የእነዚህን ግብረ ኃይሎች ውጊያ የሚያስተባብረው አብዮታዊ ዘመቻ መምሪያ ይሆናል። የአብዮታዊ ዘመቻ መምሪያ የእዝ ቦታ በ508ኛ ግብረ ኃይል ማዘዣ ቦታ ይሆናል። ይህን እዝ የሚያስተባብሩት ኮሎኔል ገብረ ክርስቶስ ቡሊ ናቸው። እኔና ጀነራል አስራት በማዘዣ ቦታችን እንገኛለን። ከድል በኋላ የሚውለበለበው ቀይ ባንዲራ የፓርቲው በኮሎኔል ገብረ ክርስቶስ ማዘዣ ቦታ ይገኛል። ኮሎኔል ገብረ ክርስቶስ ሁኔታውን ከምን አንጻር እንደገመቱት አላውቅም እንጂ ናቅፋን ለመያዝ በሙሉ ልብ እርግጠኛ ነበሩ። እኔም ሁለቱን ክፍለ ጦሮች በማስተባበር ወደ ክፍለ ጦሮች ማዘዣ ቦታ ተነቃነቅኩኝ። እንቅስቃሴያቸውን እየተከታተልኩኝ ለብርጋዴር ጀነራል አስራት በሬዲዮ አስተላልፋለሁ። ጠዋት ሲነጋ በሁሉም አቅጣጫ የተሰለፈው አጥቂ ጦር ማጥቃቱን ሰነዘረ።
የተጧጧፈ ውጊያ በ508ኛ ግብረ ኃይል ግንባር ሲታይ የ503ኛ ግብረ ኃይል ከጠላት ጋር ግንኙነት አልፈጠረም። ሁኔታውን ካረጋገጠ ከ2 ሰዓት ጉዞ በኋላ ከጠላት ጋር ግንኙነት ፈጠረ። በየመንገዱ ያገኘውን የጠላት ጦር እየደመሰሰ ወደፊት ገሰገሰ። ሁኔታውን ለአብዮታዊ ዘመቻ መምሪያ በመግለጽ ላይ ነው። በአሁኑ ሰዓት 503ኛ ግብረ ኃይል ከውሃው ነጥብ እየራቀ ወደ ናቅፋ ከተማ እየተጠጋ ነው። ገና አሁን ዋናውን የጠላት ኃይል አገኘው። ውጊያው ሳንጃ በአፈሙዝ ጨበጣ ነው። 503ኛ ግብረ ኃይል በሙሉ ኃይሉ ጠላትን እንዳልነበር እያደረገ ሬሳውንና ጠብመንጃውን ባገኘው ቦታ እየከመረ ወደፊት አለ። ጠላት መቋቋም አቃተው። አጠናካሪ ጦር ለማስጠጋት መንገዱ ተዘግቷል። ጠላት አለቅን፣ ከኋላ ጦር ይግባና ይምታልን በማለት በሬዲዮ አለቆችን ይወተውታል። መልሱ ይላክልሃል፣ ባለህ ተጋደል ይለዋል። በአሁኑ ሰዓት የትንቅንቁ ውጊያ ተጀምሯልና በሚስጥር የሚላክ መልእክት የለም። ሁሉም ግልጽ ነው። ኮሎኔል ካሳ ገብረ ማርያም ናቅፋ ከተማ ሰፊ ነው፣ ከውሃ ቦታዬ በጣም ኮሎኔል ካሳ ገብረ ማርያም ናቅፋ ከተማ ሰፊ ነው፣ ከውሃ ቦታዬ በጣም እየራቅኩ በመጓዝ ላይ ነኝ። ለማናቸውም አጠናካሪ ያስፈልጋል። ብዙ ጓዶች በተደረገው ውጊያ ተጎድተዋል። ከማናቸውም ቅድሚያ ለውሃው ነጥብ ትኩረት ተሰጥቶ ጦር እንዲሰፍርበት ያድርጉልኝ በማለት ለኮሎኔል ገብረ ክርስቶስ መልእክቱን ያስተላልፋሉ። ለኮሎኔል ካሳ ጥያቄ ከአብዮታዊ ዘመቻ መምሪያ እሺ ወይም አይሆንም የሚል መልስ አልተሰጠም። አየር ኃይልና መድፈኛ ክፍሎች በጠላት አጠናካሪና ናቅፋ ውስጥ በሚገኘው የጠላት መከላከያ ቦታ ላይ የማያቋርጥ ድብደባ እያደረጉ ነው። ግብረ ኃይሉ ከጠላት ጋር የወሰደው የጨበጣ ውጊያ ከፍተኛ ውጤት ከማስገኘቱም በላይ መድፎችና ተዋጊ ጀቶች የወሰዱት እርምጃ የመጀመሪያውን ተከላካይ ጦርና ከአልጌና አቅጣጫ የሚገሰግሰውን ወንበዴ ከነመኪናው እያጋዩት ነው። ይህም ሆኖ የጠላት አጠናካሪ ጦርም ከየክፍለ ሀገሩ እየተሰበሰበ ወደ ናቅፋ በመምጣት ውጊያ ውስጥ በመካፈል ላይ ነው። የሚሞተው የሚቆስለው የጠላት ጦር በየጢሻውና በየግራር ዛፉ ላይ ተንጋሎ ይገኛል። የኮሎኔል ካሳ ጨበጣ አሁንም አላቆመም፣ እንደቀጠለ ነው። መኮንኖችም ክላሽንኮቭና መትረየስ እየተቀባበሉ በቆራጥነት ጨበጣ ገብተው ጠላትን እየረፈረፉ ነው። ከእንግዲህ ጉዳቱ ቢበዛም ወደፊት እንጂ ማፈግፈግ የለም። ምክንያቱም ወደ ናቅፋ ሰርጎ የገባው የ503ኛ ግብረ ኃይል ጦር በአሁኑ ሰዓት በሁለቱ ጦር መሃል አጣብቂኝ ገብቷልና ያለው ምርጫ ጥይቱና ሰው እስካለቀ ድረስ መራራ ጨበጣ በተከታታይ ማድረግ ብቻ ነው። ረዳት ጦር እንደማይላክለት ከአብዮታዊ ዘመቻ መምሪያ ተነግሮታል። ከእግረኛ ጦር ውጊያ ባሻገር የመድፈኛና የአየር ምድር አስተኳሾች በወኔ ኢላማ እየመረጡ የሚያስተኩሱት ተኩስ ጠላትን ክፉኛ አበሳጨው። የሚዘገንን ጉዳትና እልቂት ደረሰበት። ይህን እልቂት አብዮታዊ ዘመቻ በዓይኑ እየተመለከተ በጆሮ እየሰማ ውሃውን ጣቢያ የሚጠብቅ ተጠባባቂ ጦር አላከም። 503ኛ ግብረ ኃይል ይሄን የመሰለ ዘግናኝ ውጊያ ሲፈጽም ከናቅፋ ደቡብ ጨበጣ የሰነዘረው የ508ኛ ግብረ ኃይል ጦርም ከፊት ለፊቱ የሚገኙትን የጠላት ምሽጎች እየሰበረ ወደፊት እየገፋ ነው። ናቅፋን በጥልቀት የሚከላከሉት ኮረብታዎች ከመብዛታቸው የተነሳ የትኛውን ጋራ ትቶ በየትኛው ላይ ጨበጣ ልሰንዝር የሚለው ውሳኔ ግብረ ኃይሉን ግራ አጋብቶታል። የኃይል እጥረትም ቀደም ሲል ባደረጋቸው ማጥቃቶች እንደገጠመው ሁሉ ጋራዎቹን በሙሉ በጦር ማስያዝ አልቻለም። በአሁኑ ሰዓት ጠላት ከ503ኛ ግብረ ኃይል ውጊያ ይልቅ እጅግ ያስፈራው የ508ኛ ግብረ ኃይል ጦር ወደ ናቅፋ መጠጋት ነው። 503ኛ ግብረ ኃይልማ ከመጀመሪያው በናቅፋ ላይ ከጀመረው አስደንጋጭ ውጊያ ጠላት በመደናገጡ ጦሩን ከኋላውና ከፊቱ በማስጠጋት ስለተዋጋውና በዚህ ውጊያ ላይ ከፍተኛ ጉዳትና የጦር እጥረት ያለው መሆኑን ስለሚያውቅ ስጋቱ ከፍተኛ ነበረ። ለማናቸውም ሁሉም የወገን ግብረ ኃይሎች እንዳይገናኙ ለማድረግ ባደረገው ተከታታይ ውጊያ ለረዥም ጊዜ ይዋጉልኛል ብሎ ያዘጋጃቸው ብርጌዶች የናቅፋ ሸዋ በልቷቸው ቀርቷል። እነርሱም በብዛት አለቁ። 503ኛና 508ኛ ግብረ ኃይሎች ጨካኝና ርኅራሄ የሌላቸው አረመኔ ጦር በመሆናቸው በብዙ ውጊያ የምንመካባቸውን አለኝታ ጦራችንን አወደሙት በማለት ተናገሩ። ለአንድ ሰዓት ያህል ግንኙነት አቋርጦ የነበረው 503ኛ ግብረ ኃይል እንዲህ በማለት አጭር መልእክት ለአብዮታዊ ቀዳሚ ዘመቻ መምሪያ አስተላለፈ። በኤርትራ የሚገኘው የሻዕቢያ ጦርና የወያኔ ጦር እንደ ንብ በሁለት ቀለበት የኔን ጦር ለመደምሰስ ከቦ ማጥቃት የሚያደርግበት ወቅትን እየጠበቀ ነው። በእኛ በኩል ወደ ኋላም ወደፊትም በመነቃነቅ ቦታ ማሻሻል አይቻልም። ይህ የከበበኝ እንደ ጉንዳን በመርመስመስ ላይ ያለውን ወንበዴ ከዚህ ዓላማው ለማጨናገፍ እኔ በገባሁበት አቅጣጫ አጠናካሪ ጦር በማስጠጋት እንዲዋጋ ያደርጉ ዘንድ ጠይቃለሁ በማለት አስተላለፉ። ከአብዮታዊ ዘመቻ መምሪያ የተላለፈው መልእክት ቢኖር ያለዎት አማራጭ ጦሮን ወደ ኋላ በመሳብ ወደ ውሃ ነጥቦ እንዲያፈገፍጉና በከፍታ ነጥብ 1925 ላይ መከላከል እንዲይዙ፣ ከኋላው የሚጠጋ ጦር የሌለ መሆኑን አውቀው የራስዎን ዝግጅትና እርምጃ እንዲያደርጉ ይሁን የሚል ነው። ጀግናው ኮሎኔል ካሳ ገብረ ማርያም ለተሰጣቸው መልእክት አሁን በእጅ የሚገኘው ኃይል ከነበረው አንድ አራተኛውን ይዞ ነው የሞት ሽረት ውጊያ በማድረግ ላይ የምንገኘው። አሁን ካለሁበት ቦታ ልውጣ ብል የከበበኝ የጠላት ጦር እጄን ለመያዝ ወደ ኋላ እንደማይል ነው። ይህ አድራጎት ደግሞ እኔና ጦሬ እስካሁን ድረስ እንደ ብረት የጋለውን ክንዳችንን የቀመሰው የሻዕቢያ ጦር እንዲማርከን ፈቃደኞች አይደለንም። ሁላችንም በአሁኑ ሰዓት የወሰድነው አቋም ባለንበት ሆነን የሚመጣውን ጠላት እያረገፍን የጦር ሜዳ ገድል ሰርቶ ለታሪክ ማለፍ ብቻ ነው በማለት አቋማቸውን አስተላለፉ። አብዮታዊ ዘመቻ መምሪያ ይህ መልእክት እንደደረሰው አሁንም በድጋሚ የመጨረሻ ያስተላለፈው ትዕዛዝ ቢኖር ወደ ከፍታ ነጥብ 1925 የተረፈውን ጦሮን ይዘው እንዲያፈገፍጉ ይሁን የሚል ነበረ። የመጨረሻው የኮሎኔል ካሳ ገብረ ማርያም የማያዳግመው ኑዛዜያቸው ወይም መልእክታቸው ከአሁን በኋላ የሚጠጋ አጠናካሪ ጦር እንደማይሰጠን ገልጸዋል። እንዲሁም እንድናፈገፍግ አዘዋል። ከእርሶ ይልቅ የውጊያውን ሁኔታ በዝርዝር የምናውቀው እኛ ነንና መኮንኖች፣ የበታች ሹማምንቶችና ወታደሮች የወሰዱት አቋም አሁን ባለንበት ቦታ መከላከል ይዘን ጠላትን እንዳልነበር አድርገን እየጨፈጨፍን ታሪክ የማይረሳው ጀግንነት ሰርተን በናቅፋ ወረዳ ሕይወታችንን ማሳለፍ ብቻ ነው። በተጨማሪም በ1967 ዓመተ ምህረት በዚህ የሲኦል መሬት በሆነው ናቅፋ ጀግናው ሌተናል ኮሎኔል ማሞ ተምትሜ የላቀ የጦር ሜዳ ጀግና ሜዳይ ተሸላሚ፣ የ15ኛ ሻለቃ አዛዥ ወደር ከሌለው እልቂት በኋላ ለ9 ወር ያህል ጠላትን አስጨንቀውና ደምስሰው በመጨረሻ ጦራቸው እየተዋጋ ሲያልቅና ብቻቸውን መቅረታቸውንና መቁሰላቸውን መሄድ መንቀሳቀስ አለመቻላቸውን ሲያውቁ እጄን ለተራ ወንበዴ አልሰጥም ብለው ሽጉጣቸውን ጠጥተው እንደሞቱት ሁሉ እኔና ጦሬ ካሁን ሰዓት በኋላ የሕይወታችንን ዋንጫ እዚሁ ናቅፋ ላይ ጨልጠን ነው መስዋዕት የምንሆነው ብለው ሬዲዮኑን ዘግተው ከአብዮታዊ ዘመቻ መምሪያ ጋር ተለያዩ። ኮሎኔል ካሳ እንዳሉትም መከላከያ በያዙበት ቦታ እስከ መጨረሻው ጥይትና ሰው ድረስ ተዋግተው በጀግንነት ናቅፋ ላይ ወደቁ። ይሄን ሁሉ መልእክት ሲያስተላልፉ እኔም በያዝኩት ሬዲዮ ሰማቸው ነበረ። ከእርሳቸው ጋር ከሚገኙ መኮንኖች መሃል ምክትል አዛዣቸው ጀግናው ኮሎኔል ሰይፉ ወልዴ፣ የታንከኛው አስተባባሪ ኮሎኔል አይተነው በላይ ዘመቻ መኮንን አብረው መስዋዕት ሆነዋል። በተለያየ ጊዜያት በናቅፋ ከተማ ጀርባ ከሻዕቢያ ጋር ባደረጉት ዘግናኝ ማጥቃትና ቆራጥ አመራር በመስጠት የሦስተኛ ክፍለ ጦር አዛዥ ኮሎኔል ተሻገር ይማምና ኮሎኔል ማሞ ተምትሜ በዚህች ታሪካዊ ቦታ ሕይወታቸውን በጀግንነት ሰጥተዋል። ከናቅፋ ጀርባ ሰርጎ በመግባት ናቅፋን መያዝ ከፍተኛ ውጤት ያመጣል ተብሎ የተገመተው ዘመቻ አሁን ባየነው ሁኔታ ተደመደመ። ከዚህ በኋላ የአብዮታዊ ዘመቻ መምሪያ ተከታታይ ትዕዛዝ ምን ሊሆን ይችላል? አጭርና ግልጽ ነው። ትዕዛዙም ከናቅፋ ዘመቻ የተረፈው የ503ኛ ግብረ ኃይል ጦር አፋቤት ላይ መልሶ መቋቋም አድርጎ በሚቀርብለት መጓጓዣ ወደ አስመራ እንዲነቃነቅ፣ 508ኛ ግብረ ኃይል አሁን ካለበት ቦታ ወደ ኋላ በማፈግፈግ በሁለተኛ ቀለበት ምሽጉ ላይ በመግባት መልሶ መቋቋም አድርጎ መከላከያውን አጠናክሮ ወታደራዊ ትምህርቱን እየተለማመደ ሌላ ትዕዛዝ እስከሚደርስ ድረስ ይህንኑ ትዕዛዝ ተግባራዊ እንዲያደርግ የሚል ሲሆን፣ ይህንኑ ለ508ኛ ግብረ ኃይል አዛዥ የቃል ትዕዛዝ ሰጥተው የአብዮታዊ ዘመቻ ቀዳሚ መምሪያን ይዘው ወደ አስመራ ተነቃንቀዋል። የናቅፋ ዘመቻ ይሄ ሁሉ የተደጋገመ ውጊያ ተደርጎና መስዋዕትነት ተከፍሎ ከተማዋን ለምን 508ኛና 503ኛ ግብረ ኃይል መያዝ አቃተው? በናቅፋ ከተማ የጠላት የመጨረሻው ህልውና የሚያከትምበት ወይም ከፍተኛ ትንቅንቅ የሚያደርግበት፣ ወደር የሌለው መስዋዕትነት የሚከፍልበትና የሚዋደቅበት ቦታ እንደሆነ በአብዮታዊ ዘመቻ መምሪያ በኩል ግንዛቤና ትኩረት አለመወሰዱ፣ አንዳንድ የውስጥ አርበኞች የግል ጥቅማቸው እንዳይቋረጥ ከኦጋዴን ግንባር ጀምሮ ጦርነቱ እንዳያልቅ የጠላትን ኃይልና ሞራል በማሳነስ ለበላይ መረጃ በማቅረባቸው፣ ከኦጋዴን ግንባር ጀምሮ እስከ ትግራይ ግንባር ከዚያም አስመራ ከረን ናቅፋ ድረስ ወደር የሌለው ጀግንነት እየሰሩ በመጡና በተዳከሙት በ506ኛ ግብረ ኃይልና በ508ኛ ግብረ ኃይል ብቻ የናቅፋን ጦርነት ለመጨረስ በመታሰቡና ይህን የመሰለ ጦርነት ሲታሰብ ሞትና መቁሰል እንዳለ በመገንዘብ ተተኪ ጦር ማዘጋጀት ሲገባ በመሃል ሀገር ያሉት ወታደራዊ ማሰልጠኛ ጣቢያዎችና የመኮንኖች ማሰልጠኛ ትምህርት ቤቶች በመዘጋታቸውና በአንጻሩ ጠላቶቻችን ጦርነቱ ረዥም ጊዜ የሚፈጅና የህልውና ጥያቄ ማክተም መሆኑን ገምተው ሐዋና አጽብሃ ያሉት ማሰልጠኛ ጣቢያዎቻቸው ያለማቋረጥ በመስራት ላይ በመሆናቸው በናቅፋ ከተማ የተደረገው ተከታታይ ዘመቻ ጊዜ ተወስዶ ተመክሮበት ጥልቀት ያለው ዕቅድ ወጥቶ የሚካሄድ ዘመቻ ባለመሆኑ ከላይ የተመለከትነውን ኪሳራ አስከትሎ አልፏል። በናቅፋ ከተማ የተደረገው ዘመቻ ወገን መስለው የዘመቻ መምሪያውን በማወናበድ በዚህ ሸለቆ ይህን ያህል ጦር ብታዘምቱበት ሻዕቢያ በአንድ ሌሊት ጓዙን ጠቅልሎ ሱዳን ነው የሚገባው በማለት ልብ የሚያማልል መረጃ በመስጠታቸውና ይህም መረጃ በአብዮታዊ ዘመቻ መምሪያ ተቀባይነት ስላገኘ በበላይ አካል የሚዘጋጁት እቅዶች ሁሉ የሚስጥር ጥበቃ ደረጃቸው በመላላቱ ጠላቶቻችን በወኪሎቻቸው አማካኝነት የውጊያው ትዕዛዝና ዕቅድ ኮፒው ይደርሳቸዋል። እኛም ውጊያውን ለመጀመር ንቅናቄ ስንጀምር በጥልቀት መከላከያ ይዘው ከፍተኛ ጉዳት ያደርሱብናል። በጦርነቱ መሃል የምንማርካቸውና በወዶ ገብነት የሚገቡት የጠላት አባሎች ሲነግሩን አሁን በመጣችሁበት አቅጣጫ ውጊያ እንደምታደርጉ ከአለቆቻችን በኩል በቅድሚያ ተነግሮናል ይላሉ። በናቅፋ ከተማ በተደረገው ግብግብ የሚጠየቀው አጠናካሪ ጦር የሚቀርበው በስንት ውትወታና በብዙ ሙግት ነው። አለቆቻችን ውጊያውን በቅርበት ተገኝተው አይመለከቱም። በአጠቃላይ ለአጠናካሪነት የሚቀርበው ጦር ሁልጊዜ ጉዳት ከደረሰና አንዳንድ አስደንጋጭ ሁኔታ ሲፈጠር ብቻ ነው። ጦርነቱን በምንመራበት ጊዜ በአማካሪነት የሚመደቡት የሶቪየት ኅብረት መኮንኖች ከየት አቅጣጫ በሚያገኙት መረጃ እንደሆን ባይታወቅም እኛ በብዙ ደክመን ያወጣነውን ዕቅድ በማንቋሸሽ በካርታ ብቻ የሚያደርጉት ጥናት ውሃ በሌለበትና ጠላት በከፍተኛ ደረጃ በመሸገበት አቅጣጫ እንድንነቃነቅ ያማክራሉ። ለበላይ አለቆቻችንም ያስረዳሉ። እነዚህ አማካሪዎች ከሁለተኛው የዓለም ጦርነት በኋላ የተወለዱ፣ ጦርነት ምን እንደሚመስል ያልተመለከቱ የንድፈ ሐሳብ ወይም theory ሰዎች ብቻ ናቸው። አለቆቻችን ምን እንደሚያስፈራቸው ባናውቅም ይሰሟቸዋል። የጠላትን ሐሳብ ለመከፋፈል በተለያየ ግንባር ማጥቃት አለመሰንዘር፣ በአልጌናና መለብሶ ከርከበት። በመጨረሻም አንድ ካነበብኩት መጽሐፍ ላይ የተመለከትኩትና ትምህርት የሆነኝን በዚህ አጋጣሚ ማውሳት እፈልጋለሁ። በሁለተኛው የዓለም ጦርነት ማንም የማይበግረውን የሂትለርን ጦር በሶቪየት ኅብረት አገር ጦርነት አውጀው ማጥቃት በሰነዘሩበት ወቅት ቤሎሩሲያ፣ ሞስኮ፣ ሌኒንግራድ፣ ዩክሬን ወዘተ በጠላቶቻቸው መሳሪያ ጥራት፣ በሰው ኃይል ብዛት በልጠው ከላይ የተጠቀሱትን ከተሞች ለመያዝ በተቃረቡበት ጊዜ ስታሊን ይህንን የመከላከል ውጊያ በበላይነት እንዲመሩት እናት አገርህን ተከላከል፣ Defend your motherland፣ የቁርጥ ቀን ልጅ ብለው የመረጧቸው የበላይ አዝማች መኮንን፣ አራት ጊዜ የሶቪየት ኅብረት ጀግና የሚለውን የሀገሪቱን የመጨረሻ ሜዳሊያ የተሸለሙት ማርሻል ዢኮቭ ነበሩ። እኚህ መኮንን በሁለተኛው የዓለም ጦርነት ወቅት እነ ጀነራል ማካርተር፣ ጀነራል አይዘንሃወር፣ ጀነራል ሞንቶጎምሪ በጀግንነታቸው በዚያን ወቅት ታሪክ በመዘገባቸው ጊዜ የሶቪየቱ ማርሻል ዢኮቭም አንዱ ጀግና ነበሩ። ስለዚህ ማርሻል ዢኮቭ ከቆፍጣናውና ምሕረት በማያውቀው አለቃቸው ስታሊን ቁርጥ ያለ ትዕዛዝና ኃላፊነት ሲሰጣቸው ሌት ተቀን ያለ እንቅልፍና እረፍት በመስራት፣ ሌት ተቀን ያለ እንቅልፍና እረፍት ከመስራት በስተቀር ሌላ አማራጭ የላቸውም። ስለሆነም እነዚህን ከተሞች ለማዳን በመጀመሪያ የወሰዱት አንደኛውና ከፍተኛው እርምጃ የሰው ኃይል ተካባች በየጦር ግንባሩ ማዘጋጀትና ማስጠጋት ነበረ። የሂትለርን ጥራት ያለውን ታንክና የቡድን መሳሪያ ያካካሱት በማዕበል ጦር mass principle of war ወደ ጦር ግንባር በመቅረብ ነው። ይህ ድርጊታቸው ውጤት ከማስገኘቱም በላይ የግንባር አዛዦችም በሞራል ውጊያቸውን እንዲመሩ ታላቅ አስተዋጽኦ አድርጓል። በእርግጥ እስካሁን የሚተቹበት ነው። ብዙ ሰው ከ26 ሚሊዮን ሕዝብ በላይ አልቆ ከተሞችን ግን ከሂትለር እጅ እንዳይወድቁ አድርገዋል። ስለዚህ የእኛም በኤርትራ ያደረግነው ውጊያ ረዥምና አታካች 30 ዓመት የፈጀ ውጊያ እንደመሆኑ መጠን ይህንን የሶቪየት ከፍተኛ መኮንን ስልት መጠቀም ነበረብን። እንዲሁም በሁለተኛው የዓለም ጦርነት ጊዜ በሰሜን አፍሪካ ልዩ ስሙ አልአሚን በግብፅ ሀገር አካባቢ ላይ ተፋጠው የነበሩ ተቃራኒ የጦር ኃይሎች በቃል ኪዳን አገሮች በኩል ፊልድ ማርሻል ሞንቶጎምሪ ሲሆኑ፣ በጀርመን ጦር በኩል ፊልድ ማርሻል ሮሜል የበረሃው ተኩላ Desert Fox ነበረ። ጄኔራል ሮሜል በሁለቱም በኩል ያለን ጦር ኃይል ሚዛንና በተፈጸሙት የውጊያ ስልቶች ሁኔታ የተገኘውን ውጤት ገምግሞ የሚከተለውን መልእክት ለጀርመኑ መሪ ለአዶልፍ ሂትለር ላከ። ተጨማሪ ኃይልና ድርጅት በቅድሚያ የደረሰው ጦር ድል መቀዳጀቱ አጠራጣሪ አይደለም። ሂትለር ግን መልእክቱ እንደደረሰው ፈርተህ ካልሆነ በስተቀር ያለህ ኃይል በቂ ነው፣ ባለህ ጦርና ድርጅት ድል ማድረግ ትችላለህ ብሎ ሮሜል የገጠመውን ሁኔታ ሳይገመግም መረጃ ሳይሰበስብ በእብሪት ወቀሰው። ይህን የመልእክት ልውውጥ የሰማው የቃል ኪዳኑ ጦር አዛዥ እንግሊዛዊው ፊልድ ማርሻል ሞንቶጎምሪ በአስቸኳይ ማጥቃቱን ሰንዝሮ የጀርመንን ጦር ድል አደረገ። የጀርመን ሕዝብ ሂትለርን ሽሮ በቦታው ማርሻል ሮሜልን ለመተካት የነበረውን ሐሳባዊ ዕቅድ ሂትለር በቅድሚያ ያውቅ ስለነበረ፣ በሮሜል ላይ ጥላቻና ስጋት ስለነበረው የአገሩን ታሪክ አጎደፈ። የጀርመን ሕዝብም ታላቁን ሰው ሮሜልን አጣ።
ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ ክፍል 23 አብቅቷል። በቀጣይ ክፍል 24ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጋብዛለን።